አሰልጣኞች ፊት ለፊት ይቅርታ ህዝቡን መጠየቅ እፈልጋለሁ። ይህ ህመም ነው። እኔ ምንም አለ
ሰላም ሰላም ቤተሰቦች፣ እንደምን ቆያችሁ? ዛሬ ደግሞ የመጣሁላችሁ ከዚህ ከፓሪስ ኦሎምፒክ ጋር በተገናኘ አንድ መረጃ ለእናንተ ላደርስ ነው የመጣሁት ማለት ነው። እንግዲህ እንደምታውቁት አብዛኞቹ ኢትዮጵያውያኖች ተበሳጭተዋል። እንግዲህ በመጣውም ውጤትም ሆነ ደግሞ የአትሌቶቹ አሰልጣኝ በሆነው በገመዶ ደገፎ በጣም ብዙ ኢትዮጵያውያኖች ተናደው ነበረ። ነገር ግን ምናልባትም ደግሞ አንዳንዴ አዙሮ ማየት ጥሩ ነውና ብዙዎቻችሁ አላያችሁትም ብዬ የማስበውን ነገር ልነግራችሁ ወደ እናንተ መጥቻለሁ። እስከ መጨረሻው ድረስ መከታተላችሁን እንዳትረሱ። አሰልጣኝ ገመዶ ደገፎ እንግዲህ እንደሚታወቀው የ2 ሚሊዮን ብር ሽልማት ቀርቦለት ነበረ። ሆኖም ግን ያንን 2 ሚሊዮን ብር አሻፈረኝ ብሎ ሳይቀበለው ቀርቷል ማለት ነው። ከዛ በኋላ ታሰረ የሚባልም ወሬ ተሰምቶ ነበረ። ከዛ ደግሞ ወዲያውኑ ፈተውታል ተብሎም ነበረ። እኔ አሁን ወደ እናንተ የመጣሁት ስለመታሰሩ አሊያም ስለመፈታቱ ለመናገር ሳይሆን 2 ሚሊዮን ብሩ አነሰኝ ያለበት መንገድ አንዳንዶቹ direct ብቻ ሰምተውት ምን አይነት እንደው ባለጌ ነው፣ ምን ሆኖ ነው እንደዚህ ኑሮን በተወደደበት ሰዓት እንደዚህ ለብር መሯሯጥ ምን ማለት ነው? አገልጋይ ነው፣ ሀገርን እያገለገለ ያለ ሰው ነው እና እንደዚህ አይነት ሰው ለምን ገንዘብ ተኮር ሆኖ ይሰራል? ህዝብን ወክሎ ሀገርን ወክሎ በፓሪስ ኦሎምፒክ ላይ ተገኝቶ ምን ብሎ በዛ ላይ ውጤቱም ደካማ ነበርና እሱ ግን still ስለ ገንዘብ ማሰቡ ምን ይባላል ብለው በጣም እየተናደዱ ሰዎች አሉ። ግን አንዳንዴ አንገት የተፈጠረው ዞሮ ለማየትም ነውና ዞር ብሎ ሀሳቦችን ማየት፣ ዞር ብሎ ሀሳቦችን መመልከት ስለሚገባ አብዛኞቹ ሰዎች አልገመቱትም፣ በቃ አላወቁትም ብዬ ያሰብኩትን መረጃ ለእናንተ ልሰጥ ነው። ብዙም አላረዝምባችሁም፣ ምክንያቱም ቪዲዮዎቹ በረዘሙ ቁጥር የምታዩቸው ሰዎች ትንሽ እየሆናችሁ ስለመጣችሁ አላረዝምባችሁም። እንዴት መሰላችሁ እንግዲህ በዘንድሮው የኦሎምፒክስ የፓሪስ ኦሎምፒክስ ውድድር ላይ እኛ 47ኛ ደረጃ ሆነን አጠናቀናል ከዓለም ማለት ነው። ከዚህ በፊት በነበሩት የኦሎምፒክስ ውድድሮች ላይ እንግዲህ 56ኛ ደረጃም ላይ እንደነበረን ያው ግልጽ ነው፣ የምናስታውሰው ነገር ነው። አሁን አሁን ላይ ግን 47ኛ ሆነናል። ሆኖም ግን ውጤቱ ተዳክሟል ነው የተባለው። ምክንያቱም አንድ ወርቅ ብቻ ነው የመጣው። ይህም እንግዲህ አንድ ወርቅ ያመጣው ታምራት ቶላ የተባለው አትሌታችን ነው ማለት ነው። ከሱ ውጭ ያሉት እንግዲህ ሶስት ብር ነው ማስመዝገብ የቻሉት ማለት ነው። ስለዚህ አንድ ወርቅና ሶስት ብር በጠቅላላው አራት ሜዳሊያዎችን ይዘን ነው የመጣ ነው። ከዚህም ጋር ተያይዞ እንግዲህ ቃለ መጠይቅ ተደርጎለት ነበረ ገመዶ ደገፎ። በቃለ መጠይቁም ላይ ብዙ ነገሮችን ተናግሯል። በስፖርት ኮሚቴው ላይ ምንም ይቅርታ የለኝም፣ እኔ ይቅርታ የምጠይቀው ህዝቡን ነው እንጂ ስፖርት ኮሚቴውን ይቅርታ መጠየቅ አልፈለግም ብሎ ውስጣዊ የሆነውን ቁጭቱን የገለጸውና ምን ልላችሁ ፈልጌ ነው፣ አብዛኛው ሰው እዛ ላይ የሚያናግረውንም ጋዜጠኛ ስመለከተው በቃ በጣም restrict አድርጎ ነበር ሲጠይቁ የነበረው። ፕሬዚዳንታችንን ተሳድበሃል፣ ባንዲራ ረግጠህ ነው የወጣኸው ምናምን እያለ emotionally ሆኖ ያደረጋቸውን ነገሮች እየተቸው እየጠቀሰበት ይሄ ይሄ ነው እያለው ብዙ ነገሮችን ሲጠይቀው ተመልክተናል። እና ኢቢሲ ላይ መመልከት ትችላላችሁ አለ እዛ ላይ እና ጠይቆታል። ገመዶ ደገፎም በተቻለው አቅም መልሷል። እኔ ንዴቴን የገለጽኩት በስፖርት ኮሚቴው ላይ ነው ብሎ ገልጾ ነበርና ጋዜጠኛው ይመስለኛል አፋጠውና ምስጢሩን አወጣጣው ተብሎ ይመስለኛል። ምክንያቱም የሚጠይቀው ጥያቄ በሙሉ እየመላለሰ በቃ ተመሳሳይ ነገር ነው። አንዴ ባንዲራውን ረግጠህ ወጥተሃል፣ አንዴ 2 ሚሊዮን ብሩን አልቀበልም ብለሃል፣ ምንድን ነው? አንዴ ደግሞ 2 ብርም ለእኔ በስጦታ ከተሰጠኝ ትልቅ ነገር ነው ትላለህ፣ ግን 2 ሚሊዮን ተሰጥቶህ ለምን ልትቀበል አልቻልክም እያለ በተደጋጋሚ አፋጠውና እስኪ ግራ አጋባው የተባለ እስኪመስል ድረስ ደግሞም እንደዛም ይመስላልና በጣም በተደጋጋሚ ሲጠይቀው ነበረ። ሆኖም ግን ህዝቡ አንዳንዴን የሚገርመኝ ቀጥታ ነገር ነው የሚመለከተው። ለምን መመራመር እንደማይፈልግ አላቅም።
እና ሰውየው 2 ሚሊዮን ብሩን አልቀበልም ገና ሲል ሰዎቹ ምንድን ነው ያሉት? ይሄ ምን አይነት አሰልጣኝ ነው? ለገንዘብ ብቻ እንትን ያለ ምን ያምን ያለ፣ በቃ ቀጥታ ነው ሰው የሚረዳው። እና ሀገርን አገለግላለሁ፣ ሀገርን እጠቅማለሁ ብሎ ሄዶ በቃ ገንዘብ ለመብላት ብቻ ነው ይላል። ግን አይደለም። እና አዙሮ ማየትም አንዳንድ ያስፈልጋል። ምንድን ነው ልላችሁ የፈለግኩት፣ ይህ ሰው ውስጥ ያለውን እንግዲህ ከበፊት ጀምሮ የነበረውን ጩኸትና ቁጣ ነው እንግዲህ ሲገልጽ የነበረው። ምንድን ነው፣ ጉቦ ነገር አለ ወይም ደግሞ ከውስጥ ከዛ ከስፖርት ኮሚቴው በጠቅላላ ውስጥ ያልተስማማ ነገር አለ። ገብቷችኋል አይደለ? እርስ በራሳቸው በገንዘብ የሚወዳደሩ ሰዎች ይኖራሉ። ትርፍ ለማግኘት ለስፖርት ኮሚሽን ተብሎ የሚለቀቀውን ፈንድ ኪሳቸው ውስጥ እየከተቱ ብዙ ያማረሩ ሰዎች ይኖራሉ። እና እነሱን ሲያይ እኛ አልፎልናል፣ አንተ ጥሩ ሆነ ሰርተህ ምን አመጣህ? ገብቷችኋል አይደል? አንዳንዴ ጥሩ የሚሰራ ሰው ምንም አይነት reward አያገኝም። ይሄ እንግዲህ ዓለም ላይ የምናውቀው እውነታ ነውና እነሱ እያታለሉ እያጭበረበሩ ኪሳቸው ሲሞላ፣ ቤት ሲገዙ፣ መኪና ሲገዙ ሲመለከት እና ለእሱ ደግሞ የሚሰጠው 2 ሚሊዮን ብር መሆኑን ሲያይ ለምን ከጓደኞቼ አነስኩኝ፣ ለምን ከነሱ አነስኩኝ፣ ጉቦ ከሚወስዱት ለምን የኔ ያነሰው ሆነ ብሎ ነው። ስለዚህ ይህን ምንድን ነው እዚህ ላይ ማስታረቅ የሚገባው፣ እሱን መስደብ ሳይሆን ውስጥ ያሉትን የሚሰሩትን ሰዎች መቀየር ነው። ገብቷችኋል አይደል? አሰራሩን መቀየር ነው። ውስጥ እንግዲህ ተሰግስገው ያሉ፣ ለረጅም ጊዜ ልምድና እውቀት አለን ብለው ያሉ፣ ነገር ግን ኪሳቸውን ብቻ የሚሞሉ ሰዎችን አንስቶ መጣል ነው እንጂ እሱ ይህን ተናገረ ማለት አይደለም። ሰውየው በቪዲዮ ላይ ስትመለከቱት እውነታ እንዳለው ማወቅ ይቻላል። በቃ የሆነ እውነት አለው። ገንዘቡን ብቻ ፈልጎ ለገንዘቡ ብቻ ብሎ የሚሯሯጥ አይነት ሰው አይደለም። በቃ የሆነ እውነታ አለው ሰውየው በውስጡ ሲናገር። ስለዚህ ሰው ላይ ከመፍረድ ይልቅ አሁን እሱ 2 ሚሊዮን ብር አለ፣ ምን አይነት ሰው ነው፣ ለገንዘብ ሟች ነው ከምትሉ ንግግሩን በደንብ መላልሳችሁ ብታዳምጡ ኖሮ እውነትም የተደበቀ ከጀርባው የተደበቀ ሴራ እንዳለ ታውቁበታላችሁ። ስለዚህ እሱ ሳይሆን ስህተቱን የፈጠረው ውስጥ ያሉት እነዚህ ስፖርት ኮሚቴ ውስጥ የሚሰሩት ሰዎች እነሱ እንደሆኑ ስህተቱን እንደሰሩ ብታውቁና እነሱ ላይ እርምጃ ወስዳችሁ ነገሩን ቢስተካከል ጥሩ ነው የሚል መልእክት ነው ያለኝና አብዛኛው ሰው ምንም እንኳን እሱን ቢነቅፈውም እሱን የደገፉትም አይጠፉም። ግን የደገፉትም ይሄንን ያህል አስበው ነው ብዬ አላስብም። ምክንያቱም ሰው እንዲሁ ዝም ብሎ ደጋፊ ተቺ ነው የሚሆነው። ሰው እንዳወራችሁለት ነው። ጥሩ ነገር ካወራችሁለት በቃ ሁሉም ሆ ይልላችኋል። በዛው ልክ ደግሞ ትንሽ መጥፎ ነገር ከተገኘባችሁ ደግሞ በዛው ልክ ያወራረዳችኋል። እና የህዝቡን ሳይኮሎጂ ለመረዳት በጣም አዳጋጅ ስለሆነ ማለት ነው። ጥሩ ሰርታችሁለትም ሊነቅፋችሁ ይችላልና ብቻ ከባድ ህዝቦች ነን። እኛም ግን በተቻለ መጠን እሱን ያያችሁበትን angle ቀይሬላችኋለሁ ብዬ አስባለሁና ከውስጥ ያለውን ጩኸት ነው ያወጣው። እዛ ውስጥ ሲያደርጉት የነበሩትን በጉቦ እንግዲህ ራሳቸው ሲጠቃቀሙ የነበሩትን ነገሮች ለመግለጽ ነው። More ይሄንን ሰው እንግዲህ ቀርቦ ማናገር የሚችል ሰው ቢኖር ደግሞ የተሻለ ይሆናል ባይ ነኝ። እንግዲህ ስለተከታተላችሁኝ ከልብ አመሰግናለሁ። ብዙ አላበዛባችሁም፣ እንዳልኳችሁ አሳጥሬን ያቀረብኩላችሁና እሱን ባታሙት ጥሩ ነው። እሱ ሳይሆን ውስጥ ያሉትን ሰዎች እንግዲህ ውስጥ የሚሰሩትን ሰዎች መፍትሄ ብትወስዱባቸው፣ እርምጃ ብትወስዱባቸው መልካም ነው የሚል ነገር ነው ያቀረብኩላችሁ። ከልብ አመሰግናለሁ። ቻው ቻው።